ሁላችሁ የምትሰጡን ስጦታ በጣም ይለያሉ።
አመሰግናለሁ በእውነቱ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ ለየት ባሉ ቪዲዮዎች መጥቼላችኋለሁ። ትናንትና ሀይሚዬና ቡራዬ እንግዲህ በጣም ልዩ በጣም የሚያምር ስጦታ ተሰጥቷቸው እንግዲህ ከአድናቂዎቻቸው አመስግነዋል ማለት ነው። አድናቂ ማለት እንደዚህ ነው፣ እንደዚህ ነው። ስጦታ በስጦታ ያምነሸንሻል ማለት ነው። የደስ ደስ ማለት ነው። የደስ ደስ። እኔ ደግሞ የሰው ደስታ በጣም ያስደስተኛል ማለት ነው። እንግዲህ እህቶቻችን በወጣው ይተካ፣ የምትሰጡት አትጡ፣ ቤታችሁ በበረከት ይሙላ፣ የሰራችሁት ገንዘብ ይሙላ፣ ይትረፍረፍላችሁ። እንደዚሁም ደግሞ የኔ ቢጤዎችን የምታግዙበት ይሆንላችሁ ነው የምለው። ስትሰጡ ይሰጣችኋል። በመቀጠል ደግሞ እንግዲህ ሩታዬ አዲስ ባል ይዛ መጥታለች። የሩታንን ባል እንመርቅላታለን። ጉዞ ወደ ካናዳ ማለት ነው። ካናዳ ግቡ ብዬ መርቃለሁ ማለት ነው። እነሱንም በመጀመሪያ እንግዲህ ሀይሚዬ ቡራዬ እንደዚህ ደስተኛ ሆናችሁ በመምጣታችሁ እኔ በጣም ደስ ብሎኛል ከምላችሁ በላይ ማለት ነው። በጣም ነው ደስ ያለኝ። ቁም ነገር የምንፈልገው ይሄንን ነበረ እና ደግሞ ሀቡዬ ማለት ነው ሀብትሽ እንደ ወንድም ሳይሆን እንደ አባት ሆኖ ራሱ ምክሩ ራሱ እንዴት እንደሚጣፍጥ እንዴት እንደሚያጠግብ የታላቅ ምክር ማለት ነው። ትለያለህ ሀቡዬ፣ በጣም ምርጥ ወንድም ነህ አንተ ማለት ነው። እና ሲመክራቸውም ነበረ በቃ ከዚህ በኋላ ድጋሚ እንደዚህ አይነት ነገር እንዳይፈጠር ነገሮች እንኳስ ቢፈጠሩ እንኳስ እራሳቸው መጨረስ እንዳለባቸው ምናምን በደንብ አድርጎ ሲያስረዳቸው ነበረ ማለት ነው። እኔ በጣም ነው ደስ ያለኝ ቁም ነገር ማለት ነው። ቤተሰብ እንዴ ተጨነቅን እኮ ጭንቅላታችን እኮ ሊፈነዳ ደረሰ። የሚገርማችሁ ነገር እንዴ በተለይ አድናቂ ስትሆኑ ከባድ ነው፣ በጣም ከባድ ነው። ከየትኛው ወገን ትሆናላችሁ? ቡራዬን እንዳንናገር ሀይሚ እንደው ብቻ ግራ ግብት እኮ ነው የሚላችሁ ቤተሰብ። በጣም ነው ግራ የሚገባው። እኔ በቃ መሆን ሆን ሁሉ አጣሁ። ብሩኬን እንዳልናገር እሱ ጋር ስህተት የለም፣ ሀይሚ እንዳልናገር ስህተት የለም። የሚያጋጫቸው ሶስተኛ ወገን ነው እንዴ! እንኳንም ሰላም ፈጠሩልን እንጂ ከዚህ በኋላ ግን እንደው አደራችሁ እንዳትጣሉ። ብትጣሉም እንኳስ እዛው ፍትት አድርጉት ማለት ፍትት አድርጉት እዛው እና ለማንኛውም የተጨነቃችሁ እንግዲህ ያው እንደተጨነቃችሁ አልቀራችሁም። ያለቀሳችሁ እንባችሁ እንደፈሰሰ አልቀራችሁም። እንደምትፈልጉት ሆኖላችኋል። ወደ ቦታው ተመልሰዋል። ሀይሚዬም ደግሞ ያው እንግዲህ በቅፍ አስገብተዋለች ማለት ነው። ጨረቃዬ ከዚህ በኋላ አትነጫነጭ፣ አንቺም መነጫነጭ ጥሩ አይደለም። ጥሩ ፍቅር ስጩ ለሱም፣ እሱም ጥሩ ፍቅር ይሰጥሻል። ቆንጆ ቆንጆ prank እንጠብቃለን ከዚህ በኋላ ማለት ነው። የሚገርም የሚገርም prank ይዛችሁልን እንድትመጡ። Prank ግን ስትሰሩ እንዳታስረዝሙት፣ ከባለፈው መማር አለባችሁ። አሁን ባለፈው prank ተብሎ ተጀምሮ ወደ ጸብ ሁሉ ሄዳችኋል ማለት ነው፣ የከረረ ጸብ ድረስ ማለት ነው። እና ስለዚህ ያ ነገር መመለስ የለበትም። መጀመሪያ እንደምታደርጉት prank እዛው በዛው ማለት ነው። ጋሽዬም እኮ ብለዋል። በቃ ጋሽዬም ከዚህ በፊት ተናግረዋል በነገራችን ላይ እና እንደዛ ብታደርጉ ተመራጭ ነው ብዬ አስባለሁ። በተረፈ ማናት ማሂ ደግሞ አሁን ከዛች በረሮ ጋር ተያይዛለች። ያቺ በረሮ ልፋታ ብላታለች እንግዲህ ማሂንና ሀሰንን ማለት ነው። ካልሆነ በጥፊ ወልውሉና አባሯት ወደዛ ማለት ነው። እንዴ ለምንድን ነው የምታቅራራባችሁ? በሏት ወደዛ፣ ምንም አታመጣም። ከፈለገች እዛ ሰውየው ጋር ትሂድ። እና እስኪ ቆይ ወደ አዲሶቹ ሙሽሮች ልግባላችሁ። አዳዲስ ሙሽሮች እንግዲህ ሩታዬና ኢሳም ነው ማነው ስሙ ይሄ ሰውዬ ግን? ብዙዎቹ ደግሞ ወደውታል። በጣም ነው የወደዱት። ኧረ እናንተ ምን ናችሁ ነው? ምን ናችሁ ነው ግን? ሩታዬ እኮ ያብርሽዬ ናት። የተጣላ አይታረቅም ያላችሁ ማን ነው? ተው ተው፣ ይታረቃሉ። እንደዚህ ማጨክኑ እና ያው እንግዲህ የተዋወቅነው ትኬት ስንቆርጥ ነው ተብሏል። እሱም ካናዳ ሊገባ ነው፣ እሷም ካናዳ ልትገባ ነው። ግን ያው ካናዳ ዜሮ ነው፣ ዜሮ ነው፣ የትም አይሄዱም እኮ አይ ካናዳ። አሁን እሱ ምንድን ነው ያለው? እሷን ካገኘው ካናዳውም ይቀርብኛል አለ። ወይ አሁን እንደ እውነት እንደ ካናዳ process ጀምረ የካናዳ process ቢመጣልህ እንደው ሩታዬን ብለህ ልትቀር ነው? ኧረ ተው። እኔ ግን አንድ ነገር ልምከራችሁ፣ serious ማለት ነው፣ ቁም ነገር። አብርሽና ሩታ ብዙ ዩቲዩበሮች እየመጡ የእናንተን ክብር ዝቅ የሚያስደርግ ስራ እየሰሩ እየሰራችሁ ባብራችሁ እነሱን ማሳደግ እንጂ እናንተ ለክብራችሁ አትጨነቁም። አሁን ይሄ ልጅም የመጣው ማለት ነው ከሰሞኑ ዩቲዩብ ይከፍታል። ለማየት ያብቃችሁ። ዩቲዩብ ከፍቶ ይመጣል። እኔ እንደ ሩታንና እና አብርሽን የሚጠጓቸው ሁሉ ለጥቅም እንጂ ለሌላ ነገር አይደለም። እውነት ነው የምላችሁ ለጥቅም ብቻ። ያቺ ፊዮና መጣች አይደለ? ፊዮና መታ የሆነ ነገር የሆነ ነገር ተባለች፣ ቻናል ተከፈተላት፣ ላሻለች። የሆነች ልጅም እንደዛው፣ ኧረ እንደዛ እንደዛ ጠጋ ጠጋ ይሉና ማለት ነው ከዛ ላሽላሉ። እና ይሄ ሰውዬ የመጣው አሁን ማለት ነው እውነት ከሩታዬ ጎን ሊሆን ይመስላችኋል? አይደለም፣ አይደለም። ከሰሞኑ አሁን ዩቲዩብ ይከፍትላችሁና ይመጣል። ለማየት ያብቃችሁ። እና እኔ አብርሽና ሩታ አንዳንድ ጊዜ ሳስባቸው ደግነታቸው ደስ ይላል፣ መልካም ነገር ማድረጋቸው ደስ ይላል። ግን ከእነሱ ጋር ሲሰሩ እየተሰደቡ እየተዋረዱ ብዙ ነገር እየሆኑ ፍቅራቸው እየጎደለ እየጎደለ እየወረደ እየወረደ እየመጣ ማንም በመጣ ቁጥር ቤታቸውን ከፍተው እነሱ ዝቅ እያሉ እነሱ ዩቲዩብ እየከፈቱ ያሳድጋሉ ማለት ነው። ለራሳቸው ክብር ግን ምንም አይጨነቁም። እኔ ልጆቹ ምን እንደሆኑ አላውቅም፣ ምን እንደሆኑ አላውቅም። አሁን ይሄ ሰው የመጣው እውነት ሩታን አፍቅሯት ነው? እውነት ከሩታዬ ጋር የፍቅር ግንኙነት ጀምረው ነው እንዴ? እናንተ ስታስቡት ማለት ነው ቀላል ነው እንዴ? እንደዚህ የሚወዱትን ሰው ቶሎ እርስት አድርጎ ሌላ life ውስጥ መግባት ቀላል ነው? ኧረ አይደለም። ተው እንጂ እንደ እንከባበር። ደግ አደረግሽ ደግ አድርገሽ አትበሉ እንደዛ። አብርሽ ይከፈዋል፣ ይከፈዋል። አብርሽ መጥፎ ነገር አትናገሩ። ለሚያልፍ ጊዜ መጥፎ ቃላት አትናገሩ። ተው። አሁን እሱ እዛ ትናንትና እኔ ሰክሮ ይሁን ታሞ ይሁን ደረቱን ሰትሮ የሆነ ብቻ አይቻል ፎቶ ነው ያየሁት። እኔ ቪዲዮ ራሱ አላየሁም። የሚገርማችሁ ነገር እና በጣም ይገርመኛል አንዳንድ ጊዜ ሳስበው ማለት ነው። እና ይሄ ልጅ ምን እየሆነ ወዴት እየሄደ ነው እላለሁ። በቃ በጣም እየደነቀኝ ነው። በቃ ለማንኛውም እስኪ አስቡበት፣ አስቡበት፣ ወደ ራሳችሁ ተመለሱ። ይሄ ከማንም ጋር እየተጓተቱ መምጣት፣ ሩታ ዛሬ አሁን ወንድ ይዘሽ መተሻል፣ እሱ ደግሞ ነገ ሌላ ወንድ ይዞ ሌላ ሴት ይዞ ይመጣል ምናምን፣ በጣም ነው የሚያስጠላው በጣም። እና ይበቃችኋል፣ ይበቃችኋል። አንድ ላይ ሆናችሁ ስራችሁን ስሩ። እውነት ጸብ ቢሆን ግን የተጣሉት ማለት ሁሌም በቪዲዮ እየተጨቃጨቁ የሚገናኙ ይመስላችኋል እናንተ ስታስቡት ማለት ነው። እኔ commentator ኦች በጣም ታሳዝኑኛላችሁ እውነት ለመናገር። አሁን እዛ ቤት ገብታችሁ የኔ ጀግና የኔ ጀግና ሩታዬ የኔ ውድ እንደው በቃ አንቺ እኮ ተገፍተሻል ምናምን ጥሩ ወንድ ነው ያሹም የምትሉ አላችሁ። ጥሩ ወንድ ነው ያሹ ሸበላ ነው ትላላችሁ። ግማሹ ደግሞ አይ ደግሞ እንትኗን መስቀሏን ደግሞ አውልቃለች ማለት ነው። መስቀሉ ወልቋል ደግሞ ከዛ መስቀል እኮ ኃይላችን ነው፣ መስቀል ክብራችን ነው። ለምን መስቀልሽን አወለቅሽ? አያችሁ አይደል? ሰዎች ጌጥ ለማጌጥ እያሉ መስቀላቸውን ያወልቃሉ። ከባድ ነው። እሱን ተውት። አሁን ሃይማኖት ጉዳይ ከተሄደ በጣም ብዙ ነገር አለ። ስለ ሃይማኖት ጉዳይ ዝም በሉ፣ አታንሱ፣ ቤተሰብ አታንሱ። ሆዲፍ ጀው ነው፣ ሆዲፍ ጀው ነው የሃይማኖቱ ጉዳይ ሆዲፍ ጀው፣ ሆድ ያባውን ብቅል ያወጣዋል እንደሚባለው እስ ብላችሁ ተቀመጡ። እስ ብላችሁ ማለት ነው። ስለ ሃይማኖቱ ተውት፣ እስኪ ተውት። የምናቅ እናውቃለን። ለማንኛውም አይመለከተንም። ስለ ሃይማኖቱ የማይመለከታችሁን ዘላችሁ ድንኩር አትበሉ። በቃ ልጁ ደግሞ ሙስሊም ነው መሰለኝ። ከሙስሊም ጋር አትነካኪ የራስሽን ሃይማኖት ምናምን የምትሉም አላችሁ። ወይ ጉድ! ልጁ እኮ የመጣው ዩቲዩብ ሊከፍት ነው። እናንተ ምን ሆናችሁ? ኧረ ጉድ ነው ዘንድሮ።
ዩቲዩብ እኮ ሊከፍት እንጂ የመጣው ዝም ብል ይሻለኛል። እኔ ዝም ልበል በቃ በቃ፣ ከዚህ በላይ ማውራት አልችልም። በቃ ደህና ሁኑ። ሰላም።